በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ ሆናችሁ ይህንን መንፈሳዊ የቴሌቪዥን ፕሮግራም የምትከታተሉ ሁላችሁም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? በምሕረቱ ባለጠጋ የሆነው ለማዳን የሚበረታው ይቅርታና ቸርነት የማያልቅበት አምላካችን እና አባታችን እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘለዓለም የተመሰገነ ይሁን። ስለዚህ ጊዜም ስለዚህ ሰዓትም እግዚአብሔርን እጅግ አድርገን እናመሰግነዋለን። የእግዚአብሔርን ቃል ለማጥናት የተቀመጥንበት ሰዓት ከሕይወታችን እጅግ የተወደደው ሰዓት ነው። ምክንያቱም የእግዚአብሔር ቃል በሕይወታችን ላይ የሚያመጣው ለውጥ ቀላል ስላልሆነ፣ ያው ሁልጊዜም እንደምናደርገው ይሄንን ፕሮግራም ከመጀመራችን በፊት አንዳንድ የመጽሐፍ ቅዱስ ክፍል ስለምናነብ ዛሬም እንዲሁ አንድ የእግዚአብሔር ቃል ከመጽሐፍ ቅዱስ ላይ አነብላችኋለሁ። ከዳዊት መዝሙር ነው የማነበው። መዝሙር 118 ቁጥር 9 ጀምሮ እስከ 16 ድረስ ያለውን ቃል አነባለሁ። ሁላችሁም መጽሐፍ ቅዱሳችሁ ላይ ይሄን ክፍል እንድታነቡ እጋብዛችኋለሁ። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህን እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። እግዚአብሔር ይመስገን ስለዚህ ቃል። ሕይወታችን የሚስተካከለው፣ ልባችን ንጹሕ፣ መንገዳችን ንጹሕ የሚሆነው የእግዚአብሔር ቃል በነፍሳችን ውስጥ ሲኖር ብቻ ነው። የእግዚአብሔር ቃል በአእምሯችን ውስጥ፣ የእግዚአብሔር ቃል በሁለንተናችን ውስጥ በሙላት ሲኖርብን፣ በሙላት በእኛ የእግዚአብሔር ቃል ሲኖር እንደ እግዚአብሔር መሄድ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ መመላለስ እንጀምራለን። አሁንም የእግዚአብሔርን ቃል የማጥናታችን፣ መጽሐፍ ቅዱስን የማንበባችን፣ ከመጽሐፍ ቅዱስ ጋር የመገናኘታችን አይነተኛው ምክንያት መንገዳችን ከእግዚአብሔር መንገድ ጋር ትክክል እንዲሆን ነው። ሰው በእግዚአብሔር መንገድ ላይ ነው የምሄደው እያለ ነገር ግን የእግዚአብሔር ቃል ከሌለው በራሱ ይዋሻል ማለት ነው። ምክንያቱም የእግዚአብሔር መንገድ ከእግዚአብሔር ቃል ውጪ ስላልተገለጠ ማለት ነው። ስለዚህ በልባችን ውስጥ በአእምሯችን ውስጥ ሁልጊዜም የእግዚአብሔርን ቃል በማሰላሰል መንገዳችን ንጹሕ እንዲሆን እግዚአብሔር ይርዳን። ወደ መደበኛው ትምህርታችን እንሄዳለን። እንግዲህ ሁላችሁም እየተከታተላችሁት እንዳለ መጽሐፍ ቅዱሳችንን ለማጥናት ተቀምጠን የብሉይ ኪዳን ዳሰሳ እያደረግን እንገኛለን እና በዚህም ቅኝታችን ሁለት ዘመናትን በመዳሰስ ላይ ነው ያለነው። የብሉይ ኪዳን አጠቃላይ ክፍሉን በስድስት ዘመናት ከፍለን አስቀምጠን እንደነበር የምታስታውሱት ነው እና ከዚህም መካከል የመጀመሪያውን ዘመን ቅድመ ዘመነ አበው ብለን የሰየምነውን፣ ማለት ምን ማለታችን ነው? ከእስራኤል አባቶች ከእስራኤል ነገድ ምንጮች በፊት ያለው ዘመን ቅድመ ዘመነ አበው ብለን ሰይመነዋል። ይሄንን በኦሪት ዘፍጥረት ምዕራፍ 1 እስከ 11 ባለው ክፍል ውስጥ ዳሰን ጨርሰናል። አሁን ደግሞ ዘመነ አበው ላይ እንገኛለን። ዘመነ አበውንም ለማየት እንደዚሁ እዚያ ኦሪት ዘፍጥረት ምዕራፍ 12 ጀምሮ እስከ ምዕራፍ 50 ድረስ የሚሸፍን ነው የሚሆነው። እንግዲህ በዚህ ክፍል ውስጥም አራት ሰዎችን አራት አባቶችን ለማየት ነው የጀመርነው። ከነዚህም መካከል አብርሃምን፣ ይስሐቅን፣ ያዕቆብና ዮሴፍን ይሸፍናል ዘመነ አበው። ከዚህም ደግሞ ተሻግረን ከኦሪት ዘፍጥረት ምዕራፍ 12 ጀምሮ እስከ ምዕራፍ 25 ድረስ የእስራኤል ነገድ አባት የሆነውን የእስራኤል ሕዝብ ምንጭ የሆነውን አብርሃምን በእነዚያ ምዕራፎች ውስጥ ለማየት ሞክረናል እና በተለይ ባለፉት ሶስት ተከታታይ ክፍሎች ውስጥ የአብርሃምን ታሪክ በመጽሐፍ ቅዱስ ውስጥ ከእግዚአብሔር ጋር ያደረገውን ኪዳን ስንዳስስ ቆይተናል። በዚህም አሁን ተሻግረን ከኦሪት ዘፍጥረት ምዕራፍ 12 ከአብርሃም መጠራት ጀምሮ ተሻግረን ምዕራፍ 25 ድረስ ደርሰናል። እንግዲህ ባለፉት ክፍሎች ውስጥ በጣም እንደተመለከትነው እግዚአብሔር ከሰዎች ሁሉ ጋር ሊያደርግ ስላለው ግንኙነት አብርሃምን በመጥራት ከእርሱ ጋር ከአብርሃም ጋር የዘላለም ኪዳን እግዚአብሔር እንዳቆመ እና ደግሞ ኪዳኑንም በራሱ በእግዚአብሔር ጸጋ በራሱ በእግዚአብሔር ስጦታ ቸር ስጦታ ለሰው የተሰጠ ኪዳን እንደሆነ፣ በኪዳኑ ላይ ሰው ምንም ነገር ሊያደርግ እንደማይችል፣ ነገር ግን በኪዳኑ በተስፋ ቃል ላይ የተመሰረተውን ኪዳን አብርሃም በማመን የወሰደውን እርምጃ ለማየት ሞክረናል። እንግዲህ በዚያ ውስጥ ደግሞ ይሄ ኪዳን ሲመጣ የገጠመውን አደጋም ጭምር ተመልክተን ነበረ። ለምሳሌ ሎጥ ለኪዳኑ እንዴት አደጋ እንደነበረ፣ እስማኤል ለኪዳኑ እንዴት አደጋ እንደነበረ፣ የአብርሃም ሕይወት በራሱ እንዴት ለዚህ ኪዳን አደጋ እንደነበረ ለማየት ሞክረናል። ነገር ግን እግዚአብሔር በዚህ ሁሉ ውስጥ ራሱ የኪዳኑ ጠባቂ በመሆን ከሎጥም ከእስማኤልም ራሱ አብርሃምም በእምነቱ ዝለት ምክንያት ሊያደርሰው ከሚችለውም አደጋ ኪዳኑን ራሱ እግዚአብሔር ጠብቆ እንዳሸጋገረው ስንመለከት ነበር። በተለይ በመጨረሻ ላይ ደግሞ እንደገና ያየነው በዛ በአብርሃም ታሪክ ውስጥ ሁለቱን ለጌታችን ለኢየሱስ ክርስቶስ ምሳሌ የሆኑትን ክስተቶች ለማየት ሞክረናል። አንደኛው አብርሃም የኮሎዶጎሞርን ነገስታት አሸንፎ ሲመለስ በመንገድ ላይ ተገናኝቶ አብርሃምን የባረከውን የመልከ ጼዴቅን ታሪክ እዛ ጋር አንስተናል። ይሄም ለጌታችን ለኢየሱስ ክርስቶስ ሊቀ ካህንነት ምሳሌ ነበር። ሁለተኛው ደግሞ የመጨረሻውን ፈተና አብርሃም በተፈተነ ጊዜ በዘፍጥረት ምዕራፍ 22 ላይ ልጁ ይስሐቅን ለመስዋዕት እንዲያቀርብ እግዚአብሔር እምነቱን በፈተነው ጊዜ እዚያ ጋር የተገለጠ ለጌታችን ለኢየሱስ ክርስቶስ ጥላ ወይም ምሳሌ የሚሆን ድርጊትም በዚያ ክፍል ውስጥ ለማየት ሞክረናል። እነዚህ እንግዲህ የአብርሃምን ታሪክ በወፍ በረር እንደ መቃኘት በየጥቂቱ ለማየት ሞክረን እዚህ ደርሰናል። ዛሬ የይስሐቅን ታሪክ ቀጥለን እንነጋገራለን። ዛሬ እንግዲህ ይህንን ታሪክ ስንነጋገር አንድ ደግሞ ልብ እንድትሉት የሚያስፈልገውን ነገር እዚህ ጋር አነሳለሁ። ይኸውም ደግሞ ምንድነው? የዚህ የኦሪት ዘፍጥረት ጸሐፊ በመግቢያችን ላይ እንደተነጋገርነው ሙሴ ነው የጻፈው። ሙሴ ነው የጻፈው። አምስቱን ብሔረ ኦሪት የጻፈው ሙሴ ነው። ሙሴ እንግዲህ ሕዝቡን እስራኤልን ከግብፅ ወደ እግዚአብሔር ለአብርሃም ለይስሐቅ ለያዕቆብ ወደ ማለው ምድር ወደ ከነዓን ከባርነት ቤት እግዚአብሔር ያወጣውን ሕዝብ የመራ መሪ ነው ሙሴ። እና እየመራው ላለው ሕዝብ በምድረ በዳ እየመራው ላለው ሕዝብ ምንጮች የሆኑትን ታሪክ ከዚህ ሕዝብ በፊት ያለውን ቅድመ ሁኔታ ነው የሚዘግበው ያለው። ስለዚህ በዚህ ምክንያት ሙሴ ሲጽፍ ወደ ኋላ ተመልክቶ የአብርሃምን የዚህን ሕዝብ ምንጭ የሆነውን የአብርሃምን ታሪክ በሰፊው ጻፈ፣ ከዘፍጥረት 12 እስከ 25 ድረስ ማለት ነው። ደግሞም ሌላ በሰፊው የሚጽፈው ታሪክ አለ። የያዕቆብንና የዮሴፍን ታሪክ ደግሞ በሰፊው ይጽፋል። ምክንያቱም ደግሞ አብርሃም የዚህ ሕዝብ ሙሴ እየመራው ያለው ሕዝብ ምንጭ ስለሆነ፣ ያዕቆብ ደግሞ እንደዚሁ የነዚህ ሕዝቦች የእስራኤል ሕዝብ ነገዶች አባት ስለሆነ፣ ዮሴፍ ደግሞ ወደ ግብፅ የመውረዳቸው ምክንያት እርሱ ስለሆነ በታሪክ ውስጥ እንደምናየው በዘፍጥረት ከ12 እስከ 50 ባለው ክፍሎች ውስጥ ለነዚህ ትልቅ ትኩረት ይሰጣል። የይስሐቅን ታሪክ ዛሬ የምናየው የአብርሃምን ልጅ የይስሐቅን ታሪክ ለያዕቆብ ታሪክ መግቢያ በማድረግ መንደርደሪያ በማድረግ ነው የጻፈው ማለት ነው። ስለዚህ የይስሐቅ ታሪክ ላይ ብዙ ትኩረት አላደረገበትም ሙሴ፣ ምክንያቱ ይሄ ስለሆነ እና በዚህ መሰረት በዚህም ምክንያት የይስሐቅን ታሪክ ባጭሩ መጽሐፉ ባስቀመጠበት መንገድ ዳሰን ለማለፍ እንሞክራለን። መጽሐፍ ቅዱሳችሁን ኦሪት ዘፍጥረት ምዕራፍ 25 ነው ዋናው ነገራችን፣ ግን ከ24 ጀምረን ወደፊት ለማየት እንሞክራለን። ምክንያቱም በኦሪት ዘፍጥረት ምዕራፍ 24 ቁጥር 1 ጀምሮ አብርሃም እንደሸመገለና ወደ ወገኖቹ የሚከማችበት ወይንም በሞት ከዚህ ዓለም የሚወሰድበት ጊዜ ሲደርስ በስተርጅና የወለደው እንደ ተስፋ ቃል የወለደው ካረጀ ከሸመገለ በኋላ ሳራም ካረጀች ከሸመገለች በኋላ እግዚአብሔር የተስፋ ቃሉን ፈጽሞ ያገኙት ልጃቸው ይስሐቅ ደግሞም የአብርሃም እምነት በተፈተነ ጊዜ በመስዋዕት ላይ ለእግዚአብሔር ሊሰዋው ያቀረበው ልጁ ይስሐቅ እግዚአብሔር በካሳ ወይንም በሌላ ተክቶለት ልጁ የሆነው ይስሐቅ ከከነዓናውያን ሴቶች ልጆችን ሚስት እንዳያገባ የአብርሃም ትልቁ ጭንቀቱ ነበር። ይሄ ኪዳን እንዲተላለፍ ከአብርሃም ወደ ይስሐቅ እንዲተላለፍ ከይስሐቅም ደግሞ ይስሐቅ ወደሚወልደው ልጅ ይሄ የተስፋ ቃል እንዲሸጋገር ትክክለኛ ሚስት ማግኘት ነበረበት ይስሐቅ። ይሄ ደግሞ እግዚአብሔርን ከማያምኑ እግዚአብሔርን ከማያውቁና በኋላም ደግሞ በአብርሃም ትውልዶች ከዚያ ምድር ላይ ከሚወገዱት ከከነዓናውያን ሴቶች ልጆች ለይስሐቅ ሚስት እንድትሆን በፍጹም አብርሃም አልፈለገም። ስለዚህ እንደዚህ አደረገ። ክፍሉን በቀጥታ ከመጽሐፍ ቅዱስ ላይ እናነበዋለን። ምዕራፍ 24 ላይ ጥቂት ጥቂት እያነበብኩላችሁ ከቁጥር 1 እስከ 67 ድረስ ያለውን ለማየት እንሞክራለን። በመጀመሪያ አብርሃም በሸመገለ ጊዜ በቤቱ ያለውን የደማስቆውን ሰው የቤቱን መጋቢ ኤሊኤዜርን በመጥራት እንደዚህ ብሎ ይናገረዋል። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድር ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ። ልጄ ግን ወደዚያ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት። አብርሃም ለሎሌው እኔ ከዚህ ከተማ ለልጄ ሚስት አታድርግ፣ ነገር ግን ወደ ቤተሰቦቼ ወደ አባቶቼ ቤት ሄደህ ለልጄ ሚስት አምጣ ብሎ ወደ አባቱ ቤተሰብ ወይንም ወደ ወንድሙ ቤተሰብ አገልጋዩን ኤሊኤዜርን ይልከዋል። እንግዲህ ኤሊኤዜር ይህንን መልእክት ተቀብሎ ወደዚያ ስፍራ ጉዞ ያደርጋል። አብርሃም ሸምግሎ ስለነበረ ማለት ነው። ኤሊኤዜር ጉዞ አደረገና ክፍሉን እንደምናነበው አብርሃም ወደ አብርሃም ዘመዶች አቅራቢያ ሲደርስ እግዚአብሔር መንገዱን አከናውኖለት ከአብርሃም ቤተሰብ የወንድሙ የናኮር ልጅ የሆነው የባቱኤል ልጅ ርብቃን ያገኛታል። በዚያም ስፍራ ላይ ክፍሉን እንደምታነቡት በምዕራፍ 24 ውስጥ እግዚአብሔርን ያመሰግናል ኤሊኤዜር እንደዚህ ብሎ ቁጥር 27 ላይ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን፣ እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ ይላል። ስለዚህ የአብርሃም የልቡ ጭንቀት በስተርጅናው ወራት ያስጨንቀው የነበረው የኪዳኑ መተላለፊያ መስመር አሁን ትክክል ሆነ። ምክንያቱም ለይስሐቅ የምትሆን ሚስት ተገኘች ርብቃ። ኤሊኤዜርም ተሳካለት። በኋላም ከአባቷ ቤተሰቦች ጋር በመነጋገር ክፍሉን ደጋግመን ስናነብ እንደምንረዳው ፈቃደኝነቷን ገልጣ ከኤሊኤዜር ጋር ርብቃ ወደ አብርሃም ወደ ነበረበት ሀገር ወደ ከነአን ምድር የይስሐቅ ሚስት ልትሆን በኤሌዜር ታጭታ ወደዚህ ትመጣለች። ይስሐቅም ኤሊኤዜር ደርሶ እስከሚመለስ ድረስ እጅግ በናፍቆትና በጉጉት ወደፊት ለእርሱ ሚስት ልትሆን ያለችውን ርብቃን እያሰበ በልቡ ውጭ ውጩን እያየ ይጠብቃት ነበር እና በመጨረሻም በኤሊኤዜር ታጅባ ርብቃ ደረሰች። እርሱም አገኛት፣ ከእርሱም ጋር ተገናኙ። ሚስት እንድትሆነው ወሰዳት፣ እጅግም ወደዳት። ከእናቱም ሞት ተጽናና። አሁን ይስሐቅና ርብቃ ባልና ሚስቶች ሆነዋል። በምዕራፍ 25 ላይ ቀጥለን እንደምናየው አብርሃም አንድ ነገር ደግሞ ይሰራል። ለልጁ ሚስት ተገኝቷል። ከዚህ ቀደም በምዕራፍ 21 ላይ እንዳየነው አብርሃም ይስሐቅ ከተወለደ ካደገ ጡት መጥባት ካቋረጠ በኋላ አብርሃም አንድ እርምጃ ወሰደ። በቤት ከአጋር የተወለደውን እስማኤልን ከይስሐቅ ጋር ወራሽ መሆን ስለሌለበት ከቤት አስወጣው። ይስሐቅ ባደገ ጊዜ እስማኤል ከቤት መውጣት ነበረበት። ይሄ የተስፋ ቃል በቀጥታ የሚመጣው አብርሃም እንደ ተስፋ ቃል በተስፋ ቃሉ መሰረት እግዚአብሔር በሰጠው ልጅ በይስሐቅ አማካኝነት ኪዳኑ መተላለፍ ነበረበት። ስለዚህ በአንድ ቤት ውስጥ እንደ ሥጋ ፈቃድ ወይንም ከአጋር የተወለደው በሳራ ምክር ከአጋር የተወለደው እግዚአብሔርን ባለመጠበቅ በአቋራጭ ከተወለደው ከእስማኤል ጋር እንደ ተስፋ ቃሉ መሰረት የተወለደው ይስሐቅ አብረው በአንድ ቤት ውስጥ መቆየት የለባቸውም። ወራሽ የሚሆነው ይስሐቅ ነው። ስለዚህ እስማኤል መውጣት አለበት። ይሄን አብርሃም አስቀድሞ አድርጓል። አሁን ደግሞ በጣም የሚያስጨንቀው ነገር ለልጁ ሚስት የምትሆነው ማነች የሚለው ጥያቄ ነበር። እርሱንም እግዚአብሔር አከናውኖለት ኤሊኤዜር ይሄንን ግዳጅ ፈጽሟል። ርብቃ ለይስሐቅ ሚስት ሆናለች። ሌላም አንድ ጉዳይ አለ። ሳራ ከሞተች በኋላ ለአብርሃም የተወለዱለት አብርሃም የወለዳቸው ልጆች ነበሩ፣ ከቄጡራ የወለዳቸው ልጆች። እነዚህም 6 ናቸው። በቤት ውስጥ ይኖራሉ። ለይስሐቅ ሚስት ከተገኘ በኋላ በዘፍጥረት ምዕራፍ 25 አብርሃም እንደዚህ አደረገ። በቤት የተወለዱትን ከሌላ የተወለዱትን ከኬጡራ የተወለዱትን ከሳራ ሞት በኋላ የተወለዱትን ልጆቹን በሙሉ ንብረታቸውን በመስጠት ከቤት እንዲወጡ አድርጓቸዋል። ምክንያቱም አሁን ሊወርስ የሚገባው በአብርሃም ቤት ሊኖር የሚገባው ኪዳኑ የሚተላለፈው በይስሐቅ በኩል ብቻ ስለሆነ እነዚያ በሙሉ ድርሻቸውን ወስደው ከይስሐቅ ተለይተዋል። አሁን ቁጥር 11 ላይ እናነባለን። አብርሃም ሞተ፣ እስማኤልና ይስሐቅ ቀበሩት። ከዚህ በኋላ አብርሃም ከሞተ በኋላ እግዚአብሔር ልጁ ይስሐቅን ባረከው። ይስሐቅም በዚያ ስፍራ ላይ መኖር ጀመረ። እንግዲህ አንድ ነገር እናስተውላለን። እግዚአብሔር ለአብርሃም ኪዳን አቁሟል። ኪዳኑ በብዙ ተፈትኗል። እግዚአብሔር ኪዳኑን ጠብቆ እዚህ አድርሶታል። አብርሃም የኖረበት የዕድሜው ዓመታት እነዚህ ናቸው። 175 ዓመት ኖረ። አብርሃምም ነፍሱን ሰጠ፣ በመልካም ሽምግልና ሞተ፣ ሸመገለም፣ ብዙ ዘመንም ጠገበ፣ ወደ ወገኖቹም ተከማቸ ይላል። ስለዚህ አብርሃም በመልካም ሽምግልና አንቀላፋ፣ ወደ ወገኖቹም ተከማቸ። አሁን እግዚአብሔር በቀጥታ በመምጣት ከአብርሃም ወደ ይስሐቅ ተላልፎ የነበረውን በረከት እግዚአብሔር ደግሞ ድጋሚ ሲያጸናው እንመለከታለን። ኪዳኑን ማለት ነው። ቁጥር 11 አብርሃም ከሞተ በኋላ እግዚአብሔር ልጁ ይስሐቅን ባረከው የሚል ቃል ተጽፎ እናገኛለን። ስለዚህ እግዚአብሔር ምን እያደረገ ነው? ለአብርሃም ምሏል። ለአብርሃም ተስፋ ሰጥቷል። ለአብርሃም ኪዳኑን ራሱ እግዚአብሔር ጠብቋል። ግን በመጨረሻ ደግሞ ይስሐቅን በመስጠት ያን ከፈጸመ በኋላ አብርሃም ሲያልፍ ከልጁ ከይስሐቅ ጋር ደግሞ እንደገና ኪዳኑን ያቆማል። ይህንን ቀጥለን መመልከት እንችላለን። እግዚአብሔር ከይስሐቅ ጋር የገባውን ኪዳን በሶስት መንገዶች ልናየው እንችላለን ባጭሩ። የመጀመሪያው አሁን እንደተነጋገርነው እግዚአብሔር ኪዳኑን አስተላልፎታል። ኪዳኑ የሚተላለፍ ነው። የተስፋ ቃሉ የሚሸጋገር ነው። አብርሃም ላይ ብቻ የሚቆይ አይደለም። ይህንን በጣም ልብ ማለት ያስፈልጋል። በእስራኤል ሕዝብ ታሪኮች ውስጥ እግዚአብሔር ደጋግሞ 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 ለእስራኤል ሕዝብ የሚላቸው ነገር አለ። ስለ አብርሃም፣ ስለ ያዕቆብ፣ ስለ ይስሐቅ እግዚአብሔር የማለውን መሐላ በዘመናት ሁሉ ውስጥ እግዚአብሔር ያንን እንደጠበቀ እናነባለን። ራሱ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣትና መወለድ ጋር ተያይዞ በምናነበው በሐዲስ ኪዳን ክፍሎች ውስጥ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ መሆኑ ከኪዳን ጋር በጣም ተያይዞ ቀርቧል። የአጥማቂው ዮሐንስ አባት ዘካርያስ በጸለየው ጸሎት ውስጥም እንደዚህ ብሎ ተናግሯል። እግዚአብሔር ቅዱሱን ኪዳን አሰበ፣ ለአብርሃም የማለውን ቅዱሱን መሐላውን አሰበ ብሏል። ይሄ የሚሸጋገር ነው። ከትውልድ ወደ ትውልድ የሚሸጋገር የኪዳኑ ባህሪ ነው ማለት ነው። ይሄ አንዱ የኪዳኑ ባህሪ ነው። በይስሐቅ ኪዳን ውስጥ የምናየው ነገር እግዚአብሔር ለአብርሃም የተናገረው ነገር አብርሃም ላይ ብቻ የሚቀር አይደለም፣ ተሻግሮ ደግሞ ወደ ይስሐቅ የሚመጣ ኪዳን ነው። ይሄ አንደኛው ባህሪ ነው። ይሄንን በዘፍጥረት ምዕራፍ 26 ቁጥር 24 ላይ ደግሞ መመልከት እንችላለን። እንደዚህ ይላል። ከዚያም ወደ ቤርሳቤህ መጣ፣ በዚያችም ሌሊት እግዚአብሔር ተገለጠለት ለይስሐቅ እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና እባርክሃለሁ። ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ። በዚያም መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳን ተከለ። የይስሐቅም ሎሌዎች በዚያ ጉድጓድ ማሱ ይላል። አሁን ቤርሳቤህ በደረሰ ጊዜ እግዚአብሔር በቀጥታ ለይስሐቅ ተገልጦ እኔ የአባትህ የአብርሃም አምላክ ነኝ፣ ካንተ ጋር እሆናለሁ። በቀጥታ እግዚአብሔር አብርሃምን ሲጠራው የተናገረውን ያንኑ ኪዳን እዚህ ጋር ደግሞ ደገመለት ለይስሐቅ ማለት ነው። ስለዚህ የምናየው በዚህ በይስሐቅ ኪዳን ውስጥ ኪዳኑ ተሸጋጋሪ ነው። ሌላው ደግሞ ልክ አብርሃምን ችግር እንደገጠመው ሁሉ ይስሐቅም ችግር ገጥሞታል። 40 ዓመት ሲሞላው ይስሐቅ አግብቷል። 60 ዓመት እስከሚሞላው ድረስ ለ20 ዓመታት ይስሐቅ ልጅ አልነበረውም። ርብቃም ልጅ አልነበራትም። ተመልከቱ፣ እዚህ ላይ አንድ ነገር እናስባለን። በተለይ በአብርሃም ሕይወት ውስጥ እግዚአብሔር ለአብርሃም ዘሩን እንደሚያበዛለት ኪዳን ከነገረው በኋላ ለበርካታ ዓመታት ኪዳኑ ሳይፈጸም ቆይቷል። ሳራም ሳትወልድ አብርሃምም ሳይወልድ ይሄ ኪዳን ሳይፈጸም እንደቆየ ባለፈው ጊዜ አይተናል። እንደውም እግዚአብሔርን በመጠበቅ ውስጥ በጣም የሚያደክም ነገር ሆኖበት በአቋራጭ እስማኤልን እስከሚወልድ ድረስ በእግዚአብሔር የተስፋ ቃል ላይ ደክሞ ነበረ። እና እነዚህ ነገሮች በይስሐቅም ሕይወት ውስጥ አሁን እንደዚህ ሲሆን አንድ ነገር ያሳዩናል። እግዚአብሔር የተናገረው የተስፋ ቃል በራሱ በእግዚአብሔር መንገድ የሚፈጸም እንጂ ተፈጥሯዊ በሆነ መንገድ የሚፈጸም አይደለም። እግዚአብሔር ከአብርሃም ጋር የገባው ኪዳን፣ ከይስሐቅ ጋር የገባው ኪዳን፣ በተለይ ይሄ የተስፋ ቃል በሰው በኋላም በያዕቆብ ሕይወት ውስጥ እናየዋለን። ይሄንን ነገር ማለት ነው። በያዕቆብ ሕይወት ውስጥ እናያለን። ኤሳውን በመተው እግዚአብሔር ያዕቆብን ይመርጣል። ይሄ እግዚአብሔር ኪዳኑን ተፈጥሯዊ በሆነ መንገድ ሳይሆን የሚጠብቀው በራሱ በእግዚአብሔር አሰራር የሚጠበቅ፣ በራሱ በእግዚአብሔር የምርጫ መንገድ የሚጠበቅ፣ በራሱ በእግዚአብሔር ጊዜ የሚፈጸም ነው። ይሄ የኪዳኑ አይነት ነው። በተለይ ኪዳኑን ለማይፈልጉት ለማይጠብቁት ትርጉም አይሰጥም ማለት ነው። በሌላ አባባል ይስሐቅ ለ20 ዓመታት ጠብቆታል። አብርሃም ለበርካታ ዓመታት በልቡ ናፍቋል፣ ቃቷል፣ ያ ነገር እንዲሆን እንዲፈጸም ማለት ነው። አሁንም የይስሐቅ ጸሎት፣ የይስሐቅ ልመና፣ ከዚያም ተከትሎ የሚመጣው የእግዚአብሔር ቸርነትና መልስ ኪዳኑን ወደ መሆን እንዲመጣ ያደርገዋል። በኪዳን ውስጥ ይሄንን እናያለን በተደጋጋሚ በእስራኤል ኪዳን ውስጥ ማለት ነው። በአብርሃም ኪዳን ውስጥ፣ እስራኤል በጠበቁት ኪዳን ውስጥ፣ እግዚአብሔር ለአብርሃም በገባው ኪዳን ውስጥ ይሄንን ሌላውን ሁኔታ እንመለከታለን። ሶስተኛው ይስሐቅ የኪዳኑ በረከት በሱ ሕይወት ውስጥ ቀጣይ እንዲሆን እግዚአብሔርን መታዘዝ ነበረበት። አብርሃም ልክ እኔ ወደማሳይ ምድር ውጣ ሲለው እግዚአብሔር ያሳየውን ምድር አይቶ ወጥቷል። እግዚአብሔር ምድር ነው ያሳየው፣ ያንን ምድር አይቶ ወጥቷል። ታዟል፣ በእምነት ታዟል።
ይስሐቅ ጋርም እግዚአብሔር ይስሐቅ እንዲታዘዝ ይፈልጋል። በእምነት እንዲታዘዝ ማለት እግዚአብሔር የተናገረውን የተስፋ ቃል አምኖ እርምጃ እንዲወስድ ማለት ነው። ይሄ የብሉይ ኪዳን ብቻ አይደለም፣ የሐዲስ ኪዳንም መሰረት ነው። ለምሳሌ ወንጌል የሚሰበክበትን አይነተኛ ምክንያት ሐዋርያው ጳውሎስ ሲናገር በሮሜ መልእክት ምዕራፍ 1 ላይ ከእምነት የሚገኝ መታዘዝ እንዲገኝ ነው ጸጋንና ሐዋርያነትን ተቀበልን የሚለው። እግዚአብሔር የተስፋ ቃል ሰጪ ነው። ሁሌ ወንጌል የተስፋ ቃል ነው። ሰው ግን አምኖ በእምነት መታዘዝ አለበት፣ በእምነት መራመድ አለበት። ይሄ የተስፋ ቃል በሰው ሕይወት ውስጥ እምነትን ስለሚፈጥር ይስሐቅ የሰማው የተስፋ ቃል የግድ እንዲታዘዝ ያስፈልጋል። ይስሐቅ በታዘዘ መጠን ያ የተስፋ ቃል በረከት በሱ ሕይወት ውስጥ፣ የኪዳኑ በረከት በሱ ሕይወት ውስጥ መገለጥ ይጀምራል ማለት ነው። ይሄንን በዚህ ሕዝብ ታሪኮች ሁሉ ውስጥ እንመለከታለን። ይሄ የኪዳኑ ሌላኛው አይነተኛ ባህሪ ነው። በተለይ በይስሐቅ በነበረበት ቦታ ላይ ከፍተኛ ረሃብ ተነስቶ እንደነበረ መጽሐፍ ቅዱስ ያስነብበናል። በተለይ በምዕራፍ 26 ላይ ምድር ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ በላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። በዚህች ምድር ተቀመጥ፣ ካንተ ጋር እሆናለሁ እባርክሃለሁም፣ እነዚህም ምድሮች ሁሉ ላንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ፣ ዘርህም እንደ ሰማይ ከዋክብት አበዛለሁ፣ እነዚህም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴን፣ ሕጌን ጠብቋልና። ይስሐቅም በጌራራ ተቀመጠ። አያችሁ፣ ወደ ግብፅ እንዳትወርድ በዚሁ ምድር ተቀመጥ፣ ይሄን ምድር እሰጥሃለሁ። አሁን ይሄንን መታዘዝ ግድ ነበረበት ይስሐቅ። ይሄን ሲታዘዝ እግዚአብሔር እነዚህን የተናገራቸውን ነገሮች ሁሉ ይፈጽምለታል። ምክንያቱም አብርሃምም እግዚአብሔር የተስፋ ቃሉን የፈጸመለት ታዞ ነው። አባትም ታዞ ነው። ሕጌን ጠብቋል፣ ቃሌን ሰምቷል፣ ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋል። ስለዚህ በሱ ሕይወት ውስጥ እንዲፈጸም ይሄ ነገር እንዲፈጸም ይስሐቅ እግዚአብሔር በተናገረው ቦታ ላይ መቀመጥ ነበረበት፣ መታዘዝ ነበረበት ማለት ነው። እና ሌላው እዚሁም ክፍል ላይ ያየነው እንዲህ ከሆነ ከታዘዘ እግዚአብሔር ለአብርሃም የተናገረው ነገር በሙሉ በይስሐቅ ሕይወትም ይፈጸማል። ልብ ብላችሁ ከሆነ አሁን ሳነብ እግዚአብሔር ለአብርሃም የተናገረው ቃል በቃል ለይስሐቅ ደግሞ ሲደገምለት እናያለን። በዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 እግዚአብሔር ለአብርሃም የተናገረው የተስፋ ቃል፣ ቁጥር 7 ላይ ምዕራፍ 12 እንደገና እግዚአብሔር ለአብርሃም የተናገረው ቃል፣ በምዕራፍ 13 ቁጥር 14 እስከ 18 ድረስ እንደገና እግዚአብሔር ለአብርሃም የተናገረው ቃል። ይሄም ብቻ አይደለም፣ ኪዳን በተገባቡበት ወቅት እግዚአብሔር በዘፍጥረት ምዕራፍ 15 ላይ ለአብርሃም የሰጠው ኪዳኑን ያጸናበትን ያንኑ ቃል እንደገና በዚሁም ስፍራ ላይ ሲደገምለት እናያለን። ሌላው በምዕራፍ 17 ላይ አብርሃም ተስፋ ቆርጦ ባለበት ጊዜ እግዚአብሔር ተገልጦ የተናገረው ቃል አለ፣ ዘርህን አበዛዋለሁ የሚለው ቁጥር 1 እስከ 8 ድረስ። እሱንም ደግሞ እዚህ ጋር በዘፍጥረት 26 ላይ ለይስሐቅ እግዚአብሔር ሲደግምለት እንመለከታለን። ሌላው በምዕራፍ 22 ላይ እግዚአብሔር ለአብርሃም በተራራው ላይ የተናገረው ቃል አለ። በዘፍጥረት 22 ቁጥር 15 ጀምሮ እስከ 18 ድረስ እናገኘዋል። እሱንም ደግሞ እዚህ ጋር አሁን በዘፍጥረት 26 ላይ ለይስሐቅ ደግሞለታል። በእነዚህ ቁጥሮች ውስጥ በዘፍጥረት 12፣ በዘፍጥረት 13፣ በዘፍጥረት 15፣ በዘፍጥረት 17 በሰጠኋችሁ ቁጥሮች ላይ ማለት ነው። በዘፍጥረት እንደገና 17 ቁጥር 1 እስከ 8፣ በዘፍጥረት 22 ቁጥር 15 ጀምሮ ስናነብ እግዚአብሔር ለአብርሃም የገባቸውን ኪዳኖች ድጋሚ በዚሁ ክፍል ላይ እናገኛቸዋለን። ለይስሐቅ ራሱን እየደገመለት ማለት ነው። ይሄ የሚሆነው ሲታዘዘው ነው። የተስፋ ቃሉን አምኖ ሲታዘዘው እግዚአብሔር ተገልጦ ወደ ግብፅ አትውረድ፣ በዚሁ በጌራራ ምድር ተቀመጥ፣ ይሄንን ምድር እሰጥሃለሁ፣ እባርክሃለሁ፣ ካንተ ጋር እሆናለሁ፣ ምድሮቹን ሁሉ ለዘርህ እሰጣለሁ።
ለአብርሃም የማልኩለትን መሐላ አጸናልሃለሁ፣ ዘርህ እንደ ሰማይ ከዋክብት ይበዛል፣ እነዚህ ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። አሁን ይሄ ዘር ድጋሚም በይስሐቅ በኩል ቀጠለ ማለት ነው። እግዚአብሔር የሰጠው ያ ተስፋ ቃል እግዚአብሔር ይመስገን። በእነዚህ ክፍሎች ላይ እያየን እንዳለ ነው እግዚአብሔር አሁን ኪዳኑን እያሸጋገረ ነው ማለት ነው። ኪዳኑን እያሸጋገረ ነው። ይሄ ኪዳን መሸጋገሩ በጣም አስፈላጊ ነው። በጣም አስፈላጊ ነው። ራሱ መጽሐፍ ቅዱስ የዚህ ኪዳን መሄጃ መንገድን ተከትሎ የተጻፈ መጽሐፍ ነው። እኛም የምናጠናው እሱን ነው። እግዚአብሔር በዚህ ኪዳን ፍጻሜ ውስጥ ነው ሁላችንንም ያስገባል። የዚህ ኪዳን ፍጻሜ በጌታችን በኢየሱስ ክርስቶስ ፍጹም ሆኗል። በዘርህ አሕዛብ ይባረካሉ ብሎ እግዚአብሔር ለአብርሃም የተናገረውን ቃል ይኸው እዚህ ጋርም ደግሞ ለይስሐቅ የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ ለይስሐቅም ድጋሚ ቃል ኪዳን ሲያጸናለት እንመለከታለን። ያ ዘር ባለፈውም እንደተነጋገርነው ጌታችን ኢየሱስ ክርስቶስ ነው። ሁላችንም በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበት ዘር እርሱ ነው ማለት ነው። ይሄንን መንገድ ነው የሚከተለው። በዚህ መንገድ ውስጥ ነው የሚያልፈው የሚመጣው። መጽሐፍ ቅዱስ የዚህ መንገድ ታሪክ ነው ማለት ነው። የዚህ መንገድ ታሪክ ነው። እግዚአብሔር ከአብርሃም ጋር ኪዳን አቆመ። የዘላለም እቅዱን በአብርሃም ሕይወት ጀመረ። ከዛ ወደ ይስሐቅም ተላለፈ። አሁን በይስሐቅ ላይም ይሄን ኪዳን ደግሞ አጸናለት። በኪዳኑ ውስጥ አንዱ ኪዳኑ የሚተላለፍ ነው። ሁለተኛው ደግሞ ኪዳኑ በሰው ጊዜ ሳይሆን በእግዚአብሔር ጊዜ የሚፈጸም ስለሆነ ሰው ያንን በመናፈቅ መጠበቅ አለበት። ሶስተኛ ደግሞ በዚህ ኪዳን ውስጥ እንደምናየው ያ የኪዳን ተቀባይ እግዚአብሔር በሚያዘው መንገድ መታዘዝ አለበት። የተስፋ ቃሉን መታዘዝ መቻል አለበት። እነዚህ ሶስቱ በይስሐቅ እግዚአብሔር ከይስሐቅ ጋር በገባው ኪዳን ውስጥ የምንገነዘባቸው እውነቶች ናቸው። እንግዲህ ለ20 ዓመታት ያክል በይስሐቅ ቤት ውስጥ ይሄ የተስፋ ቃል የሚያልፍበት ልጅ አልተገኘም። ቅድምም እንዳየነው እና ርብቃ በጣም ትማረር ነበረ። ከይስሐቅ ጋር እንደውም በአንድ ወቅት እጅግ በጣም ተማራ ስትናገር ይስሐቅ እንደዚህ አላት፣ ልጅን በነሳሽ በእግዚአብሔር ቦታ ነኝ ወይ? እና ልጅን መስጠትም መንሳትም የሚችለው እግዚአብሔር ነው አለ። በኋላም እርሱ ወደ እግዚአብሔር አጥብቆ ጸለየ እና እግዚአብሔር ርብቃን አሰባት። ይስሐቅ 60 ዓመት ሲሆነው ካገባ ከ20 ዓመታት በኋላ እግዚአብሔር ርብቃን አሰባት። ሁለት ልጆችን ጸነሰች በማህፀኗ። በመጨረሻም ርብቃ እግዚአብሔር በእንደዚህ ያለ መልኩ አሰባት። እነዚህ ሁለቱ በማህፀኗ ያሉ ጽንሶች ትንቢት ተነግሮባቸዋል። በማህፀን ሳሉም ይገፋፉ ነበረ እና ለዚህም ከእግዚአብሔር የመጣላት መልስ ሁለት ዘሮች፣ ሁለት ነገዶች በማህፀንሽ አሉ፣ ታላቁ ለታናሹ ይገዛል የሚል ገና ልጆቹ ሳይወለዱ በማህፀን ሳሉ ለርብቃ እንደዚህ ያለ ትንቢት ተነግሮላታል። አሁንም ድጋሚ አንድ እውነት በዚህ ክፍል ላይም እናስተውላለን። ይሄ ኪዳን የሚሸጋገረው፣ ይሄ ኪዳን የሚተላለፈው በሰው ምርጫና በሰው መንገድ ሳይሆን እግዚአብሔር በመረጠው መንገድ ነው። ይሄ ኪዳን የሚሸጋገረው፣ ይሄ ኪዳን የሚተላለፈው። ለምሳሌ አብርሃም እንደ ሥጋ ፈቃድ እስማኤልን ወለደ፣ ግን በዚህ መንገድ አልመጣም። በመጨረሻው በወለደው በይስሐቅ በኩል ይሄ ተስፋ መጥቷል። አሁንም ቢሆን ደግሞ ሁለት ጽንስ በርብቃ ማህፀን ውስጥ አሉ። ታላቁ ለታናሹ ይገዛል። ታላቁ ኤሳው ነው። ሁላችን መጽሐፍ ቅዱስ ስናነብ እንደምንረዳው በዚህ ክፍል ውስጥ ኤሳው ነው፣ ታላቁ ልጅ ኤሳው ነው። ታናሹ ደግሞ ያዕቆብ ነው። አሁን ይሄ የተስፋ ቃል በኤሳው እንደመሄድ ተፈጥሯዊ በሆነ መንገድ የመጀመሪያው ልጅ ኤሳው ነው። በእርሱ በኩል ኪዳኑ ማለፍ፣ በረከቱ ማለፍ፣ ብኩርና በሱ በኩል መምጣት ሲገባው፣ አሁን ግን የሚሆነው እንደሱ አይደለም። በይስሐቅ በኩል ይቀጥላል። በይስሐቅ በኩል ይቀጥላል። ይህንን ሁኔታ የሚቆጣጠረው እግዚአብሔር ብቻ ነው። በዚህ ውስጥ የሰውን ሁለንተና ስለሚያውቅ ደግሞ ይልቁንም ደግሞ ከዚህ ባለፈ የእግዚአብሔር ሁሉን አዋቂነት የሚገለጠው የኤሳው ማንነት ቆይቶ በተገለጠ ጊዜ፣ የኤሳው ማንነት ዘግይቶ በተገለጠ ጊዜ እግዚአብሔርን ከማያመልኩ ከማያውቁ ሰዎች መካከል ሚስቶችን በማግባት ወላጆቹን ልባቸው እስኪሰበር ድረስ ሲያሳዝን፣ ደግሞ ብኩርናውን ሲንቃት ሲያቃልላት መጽሐፍ ቅዱስ በኋላ ላይ ስለሚያስነብበን አሁን ይሄ ነገር በቀጥታ ወደ ያዕቆብ ይሄዳል ማለት ነው። ብኩርናው፣ ኪዳኑ፣ የተስፋው ቃል በያዕቆብ በኩል ይቀጥላል። እነዚህ ቁልፍ ሰዎች ናቸው። በመጽሐፍ ቅዱስ ታሪኮች ሁሉ ውስጥ ይሄንን ኪዳን በምናጠናበት ጊዜ ሁሉ ውስጥ ቁልፍ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ ሶስቱ ማለት ነው። አሁን ከአንድ አብርሃም ወደ ይስሐቅ ተላልፏል። አብርሃም የለም፣ አንቀላፍቷል። ይስሐቅ ደግሞ አሁን ሁለት ልጆች አሉት በርብቃ ማህፀን ውስጥ። ይሄ ጉዳይ ከይስሐቅ ወደ ያዕቆብ ይተላለፋል። እነዚህ ሶስቱ ሰዎች የዚህ ኪዳን ምሰሶዎች ናቸው። የዚህ ሕዝብ ምሰሶዎች ናቸው ማለት ታሪካቸው ለዛ ነው ተጽፎ የሚገኘው ትኩረትም የምናደርግበት። አሁን በርብቃ ማህፀን ውስጥ ያሉት ሁለቱ ጽንሶች በሚወለዱ ጊዜ አስቀድሞ ኤሳው ወጣ። በኋላም ደግሞ የኤሳውን ተረከዝ በመያዝ ያዕቆብ ተወለደ። ስለዚህም ነው ስሙ ያዕቆብ የተባለው፣ ተረከዝ የሚይዝ፣ እንደውም በሌላ ቋንቋ በቀጥታ አሰናካይ ማለት ነው። ያዕቆብ ኤሳው በኋለኛው ዘመን ብኩርናውን ያዕቆብ በወሰደ ጊዜ ከስሙ ራሱ ያዕቆብ ነው፣ ከማህፀን ጀምሮ አሰናክሎኛል ብሎ ይናገራል። ስለዚህ ያዕቆብ ሁለተኛ ልጅ ነው፣ ኤሳው የመጀመሪያ ልጅ ነው። ታላቁ ለታናሹ ይገዛል የተባለው ገና በርብቃ ማህፀን ውስጥ ሳሉ ነው፣ እነዚህ ሁለቱ ማለት ነው። እና ሁለቱ አደጉ። ቀጥሎ ታሪኩ እንግዲህ በቀጥታ ከአብርሃም ወደ ይስሐቅ እንደተሸጋገረ አሁን የይስሐቅን ያቆምና ወደ ያዕቆብ ይሻገራል ማለት ነው። እዚህ ላይ እግዚአብሔር ያዕቆብን መርጧል። ይስሐቅ ግን ስለ በረከቱ መተላለፊያ መንገድ እንደ አብርሃም ሲጨነቅ አይታይም በዚህ ክፍል ላይ። ይልቁንም ደግሞ ብኩርናው ወደ ኤሳው እንዲያልፍ ፍላጎት ነበረው። በአንጻሩ ደግሞ የሁለቱ ልጆች እናት የሆነችው ርብቃ እጅግ በጣም ያዕቆብን ስለምትወደው እንደምናነበውም በብልጠት ይሄ ብኩርና ወደ ያዕቆብ እንዲተላለፍ ጥረት ታደርጋለች። የሁለቱም ትክክል አይደለም። የይስሐቅም ደግሞ በቸልተኝነት እግዚአብሔርን ባለመጠየቅ፣ የእግዚአብሔርን ፈቃድ ባለማወቅ ነው፣ ባለመረዳት ነው፣ ለመረዳትም ባለመፈለግ ነው። የርብቃ ደግሞ በብልጠት ነው። በኋላም ልጁ ያዕቆብን ለ21 ዓመታት በላባ ቤት ውስጥ ዋጋ ሲያስከፍለው እንመለከታለን። የእግዚአብሔር ፈቃድ ቢሆንም ግን መንገዱ ሁልጊዜም ውጤቱ እንደ መንገዱ ነው የሚሆነው። ሁልጊዜም ቢሆን ውጤቱ እንደ መንገዱ ነው የሚሆነው። የመጣበት መንገድ ውጤቱን አስከትሏል። ፈቃዱ የእግዚአብሔር ቢሆንም ብኩርናው ይሄ ኪዳን ከያዕቆብ ጋር እንዲቆም የእግዚአብሔር ፈቃድ ቢሆንም ያ መንገድ ግን የርብቃ መንገድ ግን በያዕቆብ ሕይወት ውስጥ ከፍተኛ ዋጋ ሲያስከፍለው እናያለን ማለት ነው። ስለዚህ ሁለቱ ልጆች ባደጉ ጊዜ ይስሐቅም ሸመገለ፣ ወደ አባቶቹ የሚከማችበት፣ ወደ ወገኖቹ የሚከማችበት፣ የሚያንቀላፋበት ጊዜ በደረሰ ጊዜ በዘፍጥረት ምዕራፍ 27 ላይ እንደዚህ በማለት ይናገራል። ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁ ልጁ ኤሳውን ልጄ ሆይ አለው። እርሱም እነሆ አለ። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። አሁንም ማደኛህን የፍላጻህንም አፎት ቀስትህንም ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለው። ይሄ በረከት ወደ ኤሳው እንዲተላለፍ ሸምግሎ ዓይኖቹ በፈዘዘ ጊዜ ይስሐቅ ልጁን ለመባረክ ሲጠራ እናያለን በዚህ ክፍል። እና ይህንን ጉዳይ የምትሰማ የኤሳው እናት ርብቃ ነበረች። ወዲያውኑ አፎቱን ያዘ፣ ፍላጻውን ማደኛውን ያዘ፣ አድኖ አባቱን የጣፈጠ መብል ለማብላት ደግሞም ይህንን ብኩርና ለመቀበል በረከት ለመቀበል እየተጣደፈ ኤሳው ወደ አደን ወጣ። ርብቃ ያዕቆብን ጠርታ እንደዚህ አለችው፣ አባትህ ሸምግሏል፣ ደግሞም የሚሞትበት ቀን ቀርቧል። ወንድምህን ኤሳውንም ሊባርከው ነው። የጣፈጠ መብል ሰርተህ አምጣልኝ፣ እኔም ደግሞ ባርክሃለሁ ብሎታል። ስለዚህ አባትህ ከመሞቱ አስቀድሞ አንተ እንድትባረክ አሁን እኔ አባትህ እንደሚወደው አድርጌ ምግብ አዘጋጅለታለሁ፣ አንተም እኔ ኤሳው ነኝ ብለህ ገብተህ ተባረክ የሚል ምክር መከረችው። ለዚህም ዘዴ ዘየዱ። በዚህም ምክንያት ያዕቆብ የወንድሙን አይነት ልብስ በመልበስ እናቱ የሰራችለትን ጣፋጭ ምግብ በመያዝ ወደ አባቱ ገባ። ይስሐቅም አናገረው። በእርግጥ አታሎታል፣ አባቱን አታሎታል። ይስሐቅ ሸምግሎ ስለነበረ ዳሰሰው፣ አሸተተው፣ ተጠራጠረ። ግን በመጨረሻ ላይ ምንም ማድረግ አልቻለም። ያቀረበለትን ምግብ በልቶ በቀጥታ በረከቱን ወደ ያዕቆብ አስተላለፈ። ከዚህ በኋላ ነበር ኤሳው ከአደን የተመለሰው። ምግቡን አዘጋጅቶ አመጣ። አባቱንም ቀስቅሶ አባቴ ሆይ ይኸው እንዳልከኝ ወደ አደን ወጥቻለሁ፣ ደግሞ እግዚአብሔር አከናወነልኝ፣ ፈጥኜ መጥቻለሁ። ስለዚህ ይሄን ያዘጋጀውልህን ምግብ ብላ፣ ደግሞ በረከትን ባርከኝ አለው። በዚህ ጊዜ ይስሐቅ ደነገጠ። በረከቱ አንድ ጊዜ በእግዚአብሔር ጣልቃ ገብነት ወደ ያዕቆብ ተሸጋግሯል። ኤሳው እጅግ ሲያለቅስ፣ በጣም ምርር ብሎ ሲያለቅስ እንመለከታለን። ነገር ግን በኤሳው ሕይወት ውስጥ እዚህ ጋር ኪዳኑ በሚተላለፍበት መንገድ ላይ የኤሳውን ሁኔታ ስንመለከት ኤሳው ገና ከጅምሩ ብኩርናውን አቃሏት በምስር ወጥ ለያዕቆብ ሸጦለት እንደነበረ እዚህ ጋር እናነባለን። በዚሁ ቁጥር 37 ላይ እናነባለን። ደግሞ በምዕራፍ 25 በዘፍጥረት ማለት ነው፣ ምዕራፍ 25 ቁጥር 34 ላይ ጀምረን ማንበብ እንችላለን። በዚያን ጊዜ ከአደን ሲመለስ በጣም ርቦት ወደ ቤት በሚመጣ ሰዓት ያዕቆብ ደግሞ በቤት ነበር። ስለዚህ እንደዚህ ብሎ ይናገረዋል። ይሄንን ምግብ አብላኝ ይለዋል። ነገር ግን ብኩርናውን ቀድሞ ይጠይቃታል። ያዕቆብ ከትንሽነቱ ጀምሮ ብኩርናውን በመናፈቅ ነው ያደገው፣ በጣም ይፈልገዋል። ኤሳው ደግሞ ለሱ ምንም አልነበረም። ስለዚህ እኔ ብኩርና ለኔ ምኔ ናት፣ አሁን በረሃብ ልሞት ነው ብሎ ከወንድሙ ከያዕቆብ ላይ ያንን በመብላት ተቀብሎ በመብላት ብኩርናውን ሸጦ አሳልፎ ሰጥቶ ደግሞም ብኩርናውን አቃለላት ይላል። ይህንን ክፍል በአዲስ ኪዳን መጽሐፍ የዕብራውያን ጸሐፊ እንደዚህ በማለት ጠቅሶታል። በምዕራፍ 12 ቁጥር 16 ላይ የዕብራውያን ጸሐፊ ስለ ኤሳው ብኩርናውን ማቅለል እንደዚህ ብሎ ጽፎ አስቀምጦልናል። ምዕራፍ 12 ከቁጥር 14 ጀምሬ ላንብበው። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም አይጉደለው፣ ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይንም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም ይላል። የዚህ ዓለምን ሰው ወካይ ሆኖ ለዘመናት ይነሳል ማለት ነው ኤሳው። እና ከእግዚአብሔር በአባቶቹ መስመር የመጣውን ያንን ኪዳን በመናፈቅ ስላልጠበቀው ኪዳኑ በቀጥታ ወደ ናፈቀው ወደ ወደደው ወደ ያዕቆብ ሲሸጋገር እንመለከታለን። እንግዲህ በዚህ ሰዓት በረከቱ በቀጥታ ያዕቆብ እንደተባረከ፣ ይስሐቅ ትንሹ ልጁን እንደባረከው፣ ብኩርና ወደሱ እንደሄደ ባወቀ ጊዜ እጅግ በጣም ተበሳጨ። በበቀልም በወንድሙ ላይ ተቆጣ። የአባቱን እረፍት ካረጋገጠ በኋላ፣ አባቱ ከሞተ በኋላ ወንድሙን ለመግደል እንደቀጠረ እንደገና እቹ ርብቃ ትሰማለች። በኋላም ለያዕቆብ ወንድምህ እንደዚህ አይነት ውሳኔ ላይ ስለደረሰ ተነስና ወደ ወንድሜ ወደ ላባ ሂድ ብላ እርሱን ወደ ምስራቅ ወደሚኖሩት ሰዎች ዘንድ ትልከዋለች። እንግዲህ ያዕቆብ በረከትን ተባረከ። በድጋሚም ደግሞ ይሄንን በረከት እንደገና አባቱ ባረከው። ይስሐቅም ተነስቶ ከወንድሙ በመኮብለል ወደ እናቱ ወንድም ወደ ሆነ ወደ ላባ ወደ አጎቱ ቤት ጉዞ ያደርጋል ማለት ነው። እና በሚጓዝበት ጊዜ በዘፍጥረት ምዕራፍ 28 ላይ ወደፊት እየተሻገርን ነው። ያዕቆብ አንድ ድርጊት፣ አንድ ክስተት፣ አንድ ራእይ ያያል እና እየተጓዘ ሳለ ከቤርሳቤህ ተነስቶ ወደ ካራን ሄደ እና በካራንም ሎዛ በሚባል ስፍራ ላይ እንደደረሰ አንድ ህልም አለመ። ቀኑ መሽቶ ነበረ። ስለዚህ በዚያ ማደር ግድ ስለሆነበት አንድ ድንጋይ ተንተርሶ በተኛበት ስፍራ ላይ እግዚአብሔር ተገለጠለት በህልም። ህልሙም እንደዚህ ነበረ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበረ። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ በዚያ ላይ ማለት የቆመው የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ ደቡብ ትሰፋለህ። የምድርም አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆም እኔ ካንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስከማደርግልህ ድረስ አልተውህምና። ያዕቆብ ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላውቅም ነበር። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው አለ። ያዕቆብ ባየው ራእይ ውስጥ የተመለከተው ራእይ ላይ አንድ ደግሞ ሌላ ነገር እዚህ እናገኛለን ማለት ነው። እንግዲህ ኪዳኑ የተስፋው ቃል ለአብርሃም ተነገረ፣ ተፈጸመለት። ከዚያ በኋላ ደግሞ ለይስሐቅ እግዚአብሔር ድጋሚ አጸናለት። በዘፍጥረት 26 ላይ እንዳነበብነው ያንኑ ኪዳን ደገመለት። አሁንም ደግሞ ከአባቱ ከይስሐቅ ተባርኮ ከወንድሙ ከኤሳው ደግሞ ኮብልሎ ወደ እናቱ ወንድም ወደ አጎቱ ቤት በስደት እየሄደ ላለው ለያዕቆብ እግዚአብሔር ሌሊት በሕልም ተገለጠለት እና ታላቅ መሰላል ከምድር እስከ ሰማይ ድረስ መሰላሉ ቆሞ በዚያ መሰላል ላይ ደግሞ የእግዚአብሔር መላእክት እየወጡበት እየወረዱበት እና በመሰላሉ ጫፍ ላይም እግዚአብሔር ቆሞ ለያዕቆብ ተገለጠለት። እግዚአብሔር ለያዕቆብም ያንኑ ኪዳን ፈጸመለት ማለት ነው። እንግዲህ ይሄ ኪዳን መጽሐፍ ቅዱስ ላይ አሁን መላ እስራኤል ደግሞ አሁን በክርስቶስ ኢየሱስ መላ ዓለም የተጠቀለለበት ይሄ የተስፋ ቃል ሶስተኛው ሰው ጋር ደርሷል ማለት ነው። አብርሃም ጋር መጣ፣ ወደ ይስሐቅ ተላለፈ፣ አሁን ወደ ያዕቆብ ተላለፈ። እንግዲህ ያዕቆብ የዚህ ኪዳን ባለቤት ሆነ። የዚህ ኪዳን ባለቤት ሆነ። ነገር ግን በሕይወት ውስጥ ወዲያውኑ ሲፈጸም ይሄ በረከት አንመለከትም፣ ገና ረጅም ዓመታትን ስለሚፈጅ ማለት ነው። ምክንያቱም ይሄንን ሁኔታ በብልጠት ተጠቅሞ በአቋራጭ መንገድ ተጠቅሞ ያገኘው ስለሆነ ብዙ ዋጋ ገና ይከፍልበታል። ያዕቆብ አሁን በዚያ በሎዛ ነበር እና ቀና ከነቃ በኋላ ስፍራውን ስም አወጣለት። ሎዛ ነበር ስፍራው። ያንን ስፍራ ቤቴል ብሎ ጠራው። የእግዚአብሔር ቤት ማለት ነው። በእግዚአብሔር ቤት ወይንም በቤቴል እግዚአብሔር ለያዕቆብ ተገልጦ ለአባቱ ለይስሐቅ ለአያቱ ለአብርሃም የገባውን ኪዳን እንደገና በቃል ተገልጦ አጸናለት። ያዕቆብም በዚያ ስፍራ ላይ ለእግዚአብሔር መሠዊያን ሰራ፣ ድንጋይም አቆመ፣ ዘይትም አፈሰሰበት። ለእግዚአብሔርም ስዕለትን ተሳለ። በሚሄድበት ስፍራ ላይ እግዚአብሔር ቢያከናውንለት ወደዚህ ስፍራ በሰላም ቢመልሰው እንደዚህ ብሎ ተሳለ። ያዕቆብ እንዲህ ብሎ ተሳለ። ምዕራፍ 28 ቁጥር 20 ላይ በምሄድበት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላክ ይሆንልኛል። ሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ አስራት ለአንተ ከ10 እጅ አንዱን እሰጣለሁ ብሎ ያዕቆብ ለእግዚአብሔር ስዕለትን ተሳለ። በዚህ አይነት ሁኔታ ተሰዶ ወደ እናቱ ወንድም ወደ አጎቱ ቤት ወደ ላባ ቤት ያዕቆብ ሄደ። በዚያ ስፍራ ላይ የያዕቆብን ታሪክ እንደምንመለከተው እዚያ ከደረሰ በኋላ ያዕቆብን ላባን አገኘ። በላባ ቤት ውስጥ ከላባ ጋር ያደረገው ቆይታ መጽሐፍ ቅዱስ እንደዚህ ያስቀምጥልናል። እንግዲህ በላባ ቤት ውስጥ ሲሄድ በሱ ዘንድ እንዲቆይ ላባ ምን እንደሚያደርግለት ጠይቆት ነበረ። ያዕቆብም ራሄልን ለትዳር እንዲሰጠው ስለ እሷም 7 ዓመት ሊገዛለት እንደሚፈልግ ያዕቆብ ለላባ ነገረው። በዚህም ተስማሙ። ያዕቆብ የላባ የበጎች እረኛ በመሆን ደግሞም ራሔልን ተስፋ በማድረግ 7 ዓመታት ተገዛለት። መጽሐፍ ቅዱስ በምዕራፍ 29 ላይ ቀጥሎ የያዕቆብን ታሪክ ይናገራል። ያዕቆብም ስለ ራሔል ምዕራፍ 29 ቁጥር 20 ላይ ያዕቆብም ስለ ራሔል 7 ዓመት ተገዛ፣ እርሷንም ይወዳት ስለነበረ በእርሱ ዘንድ እንደ ጥቂት ሆነለት ይላል። ስለዚህ ራሔልን ተስፋ በማድረግ 7 ዓመት ቆየ። 7ቱን ዓመት ካጠናቀቀ በኋላ ስለሚወዳት ጥቂት ሆኖለታልና ከጨረሰ በኋላ እና ለላባ እንደዚህ አለው፣ 7 ዓመታት ተገዝቼልሃለሁ፣ እንደ ተስፋ ቃልህ እንደተናገርከኝ አሁንም ራሔልን ሚስት እንድትሆነኝ ስጠኝ አለው። እና ላባ በዚህ ተስማማ። በመሸ ጊዜ ሰዎች ሰበሰበ፣ የአካባቢውን ሰዎች ሰበሰበ። ታላቅ ሰርግ ተደረገ እና በመጨረሻም ወደ ድንኳኑ ላባ ከነበሩት ሁለት ልጆች መካከል አንደኛዋ ራሔል ነች፣ ሌላኛዋ ደግሞ ሌያ ነች። ሌያ ታላቋ ስትሆን ደግሞ ራሔል ታናሿ ነች። ስለዚህ በመሸ ጊዜ ሌያን ለያዕቆብ ሚስት እንድትሆነው ሰጠው፣ አታለለው ማለት ነው። አሁን ያዕቆብ በሕይወት ዘመኑ በማታለል የጀመረው አባቱን በማታለል የጀመረው መንገድ የት እንደሚያደርሰው በላባ ቤት ውስጥ ነው የምናየው። እና በነጋ ጊዜ ሲያያት ሌያ ሆና ተገኘች። ለምን እንደዚህ ያደረክብኝ አለው። አይ በሀገራችን ወግ ታላቂቱ እያለች ታናሿን ስለማንድር ነው። ስለዚህ ደግሞ ለትንሿ ልጄም እንዲሁ ተገዛልኝ አለው። 7 ዓመት እንደገና ደግሞ ስለ ራሔል በአጠቃላይ 14 ዓመታት ስለ ራሔል ተገዛ። በዚያ ቤት ውስጥ በላባ ቤት ውስጥ በአጠቃላይ ያዕቆብ 21 ዓመታትን አሳለፈ። ላባ ከያዕቆብ የሚበልጥ አታላይ ነበረ። ስለዚህ በሚበልጥ አታላይ ያዕቆብ ለ10 ጊዜ ያክል ላባ ሲያታልለው እንመለከታለን። እርሱ አንድ ጊዜ ነው አባቱ ይስሐቅን ያዕቆብ ያታልለው። ላባ ግን ያዕቆብን ከ10 ጊዜ በላይ ሲያታልለው እንመለከታለን። ይሄም ያዕቆብ የከፈለው ታላቅ ዋጋ ነበረ። እንግዲህ አሁን ያዕቆብ ወደ ላባ ቤት ሄዶ ሁለት ሚስቶችን አግብቷል፣ ሊያና ራሄልን። በዚህ በያዕቆብ ሕይወት ውስጥ እንግዲህ ዋናው አሁን የምናገኘው የእስራኤል ታሪክ መነሻ የሆኑትን ወይንም ደግሞ የእስራኤል ታሪክ የነገድ አባቶች የሆኑትን ከዚህ እናገኛቸዋለን ማለት ነው። ያዕቆብ ሁለቱን ሚስቶቹን ካገባ በኋላ ከሊያ ልጆችን ወልዷል። እንደገና ከራሄል ልጆችን ወልዷል። ይሄም ብቻ ሳይሆን የሊያ ባሪያ ከሆነችው እና ደግሞም እንደዚሁ የራሄል ባሪያ ከሆነችው ከነዚህ በአጠቃላይ ወደ ከአራቱ ሚስቶቹ ከሊያ ባሪያና ከራሄል ባሪያ ሁለት፣ ከሊያና ከራሄል ሁለት፣ በአጠቃላይ ከአራት ሚስቶቹ 13 ልጆችን ያዕቆብ ወልዷል ማለት ነው። በዚህ ክፍል ውስጥ እንደምናነበው ይሄ በጣም ለምንንደረደርበት ታሪክ አስፈላጊ ስለሆነ በእስራኤል ታሪኮች ውስጥ የምናገኛቸው እነዚህ የነገድ አባቶች በአጠቃላይ የሚወጡት ከዚህ ስለሆነ በዚህ መሰረት ሊያ የመጀመሪያ የያዕቆብ ሚስት ነች። ታላቅ ነች እና ሳታገባ ብዙ ጊዜ ቆይታለች። ደግሞም በያዕቆብም አልተወደደችም ነበር። ስለዚህ እግዚአብሔር እርሷን በልጆች ሲክሳት እንመለከታለን። በመጀመሪያ ሮቤልን ወለደች። እግዚአብሔርን መከራዬን አይተዋል ስትል ነው ስሙን ሮቤል ያለችው። በኋላም ከእርሱ በመቀጠል ስምዖንን ወለደች። መጠላቴን እግዚአብሔር ስለተመለከተ አሁን ደስታ ሆኖልኛል እና እግዚአብሔር ልጅን ደገመኝ ስትል ስምዖን ብላ ጠርታዋለች። እግዚአብሔር የዚህችን ሴት ደስታ ሊያበዛው አሁንም ለልያ እግዚአብሔር ሶስተኛ ልጅ ሲሰጣት እንመለከታለን። አሁን ሶስተኛ ወንድ ልጅ ለባሌ ወልጄለታለሁና ባሌ ወደ እኔ ይጠጋል ስትል ሌዊ ብላ ሶስተኛ ልጇን ስም ታወጣለታለች። እንደገና እግዚአብሔር በካሳ የተጠላችበትን ዓመት እና ያንን የተነቀፈችበትን ወራት ፈጽሞ በሚሽር መልኩ እግዚአብሔር በጣም በልጅ ሲባርካት ልያን እናያለን። እንደገና እግዚአብሔርን አመሰግናለሁ አራተኛ ወንድ ልጅ ወልጃለሁ ስትል ስሙን ይሁዳ ያለችውን አራተኛ ልጅን ወለደች። እና ከጊዜም በኋላ እንደገና ድጋሚ ልያን ያስባታል። እንደ ልያ ያለ እንደዚህ በእግዚአብሔር የተካሰ አናነብም። እንደገና ልያ 7 ልጆችን ነው በአጠቃላይ የወለደችው ከዲና ጋር ማለት ነው። አሁን አምስተኛ ልጅ ይሳኮርን ወለደች። እግዚአብሔር ዋጋዬን ሰጠኝ ስትል ይሳኮር አለችው። ይቀጥልና እንደገና አሁንም የካሳዋ ዘመን ሲጨምር ዛብሎንን ወለደች። መልካም ስጦታን ሰጠኝ፣ ከእንግዲህ ባሌ ከኔ ጋር ይሆናል ስትል ነው ስሙን ዛብሎን ያለችው። በመጨረሻም ደግሞ ዲናን ወለደች። ሊያ በአጠቃላይ 7 ልጆችን ወለደች። 6 ወንዶችና አንዲት ሴት ልጅ፣ በአጠቃላይ 7 ልጆችን ሊያ ወለደች። በዚህ ሁሉ ጊዜ ግን ራሄል በባሏ የተወደደችው 14 ዓመት ያዕቆብ ዋጋ የከፈለባት ሴት እግዚአብሔር ማህፀኗን ዘግቶት ነበረ። በመጨረሻ እግዚአብሔር አሰባት። 2 ልጆችን ወለደች። የመጀመሪያው ዮሴፍ ነው። ከብዙ ጊዜ በኋላ ልጅ ስለወለደች እግዚአብሔር በመጨረሻ አሰበኝ፣ እንደውም ይጨምር ስትል ስሙን ዮሴፍ አለችው። እግዚአብሔር ያዕቆብን እንደገና በብዙ ምርኮ ከላባ ቤት አውጥቶ ወደ አባቱ ወደ አብርሃም ሀገር ከመለሰው በኋላ ደግሞ በመሞቻዋ ሰዓት የመጨረሻ ልጇን ቢንዮንን ወለደች። አባቱ ያዕቆብ ቢንያም ያለውን ልጅ ወልዳ በዚያው ሞተች። ስለዚህ ከራሄል 2 ልጆች ዮሴፍና ቢንያምን፣ ከሊያ ደግሞ 7 ልጆች እስከ ዲና ድረስ 6ቱን ወንዶች ልጆች ወልዷል። ይሄም ብቻ ሳይሆን ያዕቆብ ከሁለቱ የሊያ ባሪያ ከሆነችው ከዘለፋና ደግሞ የራሄል ባሪያ ከሆነችው ከባላ ሌሎች ሁለት ሁለት ልጆችን ወልዶ እንመለከተዋለን። ከሊያ ባሪያ የወለደው ዳን ይባላል። እግዚአብሔር ፈረደልኝ ስትል ራሄል፣ እግዚአብሔር ፈረደልኝ ስትል ራሄል ልጇን ባሪያዋ የወለደችውን ልጅ ዳን ብላ ጠርታዋለች። እንደገና ደግሞ ንፍታሌምንም ወልዳለች። ብርቱ ትግል ከእህቴ ጋር አድርጌዋለሁ ስትል ንፍታሌም አለችው ራሄል ከባሪያዋ የተወለደውን ልጅ። እንዲሁም ደግሞ ሊያ በዚሁ ንጽጽር ወደ ያዕቆብ የእሷን ባሪያም እንድትልካት አድርጋለች፣ ባላን ማለት ነው። ስለዚህ እንደገና 2 ልጆች ተወለዱ፣ ጋድና አሴር። ጋድና አሴር። በአጠቃላይ ያዕቆብ 12 ልጆች አሉት ማለት ነው። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ንፍታሌም፣ ጋድ፣ አሴር፣ ዮሴፍና ቢንያም። እነዚህ 12ቱ የያዕቆብ ልጆች ናቸው። እንግዲህ አሁን ተሰዶ ላባ ቤት ነው የሄደው። በላባ ቤት 21 ዓመት ቆየ። 21 ዓመት ሲቆይ እግዚአብሔር በልጅ ባረከው። 13 ልጆች ያዘ። ብዙ ሀብት ብዙ ንብረት እግዚአብሔር ለያዕቆብ አደረገለት። በዚያም ስፍራ ባረከው። በሱ ምክንያት የላባ ቤት ሁሉ ተባረከ። ይሄንን ሁሉ በረከት ይዞ አሁን እግዚአብሔር በቀጥታ ለአብርሃም ማን ነው? እግዚአብሔር በቀጥታ ለያዕቆብ ተገልጦ ወደ አባት ወደ አብርሃም ወደ ማልሁለት ምድር ተነስተህ የምትሄድበት ጊዜ ደርሷል በማለት ይናገረዋል። ስለዚህ አሁን ይሄ ሰው ወደ አባቱ ሀገር ለመመለስ ዝግጅት ያደርጋል ማለት ነው። እንግዲህ ዛሬ የተመለከትናቸው እነዚህ ነገሮች ለመጠቅለል ያክል በዘፍጥረት ምዕራፍ 25 ጀምሮ እስከ 36 ባለው ክፍል ውስጥ የይስሐቅንና የያዕቆብን ታሪክ ነው መመልከት የጀመርነው። በዚህም አሁን ምዕራፍ 30 ድረስ ያለውን ለመሸፈን ሞክረናል። ከምዕራፍ 25 እስከ ምዕራፍ 30 ድረስ ያሉትን 5 ምዕራፎች ለመዳሰስ ሞክረናል። እንግዲህ በእነዚህ 5 ምዕራፎች ውስጥ የይስሐቅን ታሪክና የያዕቆብን ታሪክ አንስተን ተነጋግረናል። በዚህ ውስጥ እግዚአብሔር ለአብርሃም የማለውን መሐላ፣ የሰጠውን ቅዱስ ኪዳን፣ የፈጸመለትን ቅዱስ ኪዳን እንደገና ለይስሐቅ ሲያጸናለት እንደዚያው ሲናገረው ተመልክተናል። በኋላም ደግሞ ለያዕቆብ ይሄንኑ ኪዳን ዳግመኛ ፈጽሞለታል። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ ይሄንን ኪዳን ከእግዚአብሔር በቀጥታ የተቀበሉ የዚህ ኪዳን አባቶች ናቸው። በዘመነ አበው ውስጥ ትኩረት የምናደርግባቸውም ለዚህ ነው። ሌላው በዚህ ክፍል ውስጥ ትኩረት ያደረግንበት ነገር አሁን የዚህ ኪዳን ባለቤቶች ከአንድ ወደ 12 ተሸጋግረዋል ማለት ነው። ከአንድ ግለሰብ ወደ አንድ ቤተሰብ ተሸጋግሯል። ያዕቆብ 12 ወንዶች ልጆች ወልዷል። በዚያም ስፍራ እግዚአብሔር ዳግመኛ ተገልጦ ለያዕቆብ ኪዳኑን አጽንቶለታል። በሚቀጥለው ጊዜ ስንገናኝ ከያዕቆብ ተነስተን ከላባ ቤት እግዚአብሔር ደግሞ እንዴት የዚህ ኪዳን ሂደት በመጽሐፍ ቅዱስ እንዳስኬደው እንመለከታለን። ምክንያቱም እስራኤላውያን ብለን የምንጠራቸው ከያዕቆብ አብራክ የተከፈሉ የ12ቱ ነገዶች ልጆች ስለሆኑ ማለት ነው። በዚህ መሰረት በሚቀጥለው ጊዜ ስንገናኝ የእነዚህ ነገዶች ሁኔታ እናም ደግሞ የዚህን ነገድ እጣ ፈንታ ቀጣይ ሁኔታው ምን ይመስላል የሚለውን እንመለከታለን። እግዚአብሔር አምላካችን በመንፈሱ በኩል ሁላችንንም ይረዳናል። መጽሐፍ ቅዱሳችሁን አንብቡ። መጽሐፍ ቅዱሳችሁን ተመልከቱት። ጥቂት ለመዳሰስ ነው እየሞከርን ያለ ነው። ወደ መጽሐፍ ቅዱሱ ዋና ሐሳብ ግን በመግባት ብዙ ነገር ከእግዚአብሔር ቃል እንድታነቡ ስራው ሰፊው ነገር የእናንተ ነው። ሁላችሁንም እናበረታታችኋለን፣ እንጸልይላችኋለንም። እግዚአብሔር አምላክ ስለማይነገር ስጦታ ሁሉ ክብርና ምስጋና ለስሙ ይሁን። ዛሬም በነበረን ጊዜ ተገኝቶ ያገዘን የረዳን፣ አይምሯችንንም ለቃሉ የከፈተ ደግሞም ጆሮዎቻችንን ወደ ቃሉ ዘንበል እንድናደርግ ያደረገ እግዚአብሔርን ያለማወቅ ጨለማን አሳልፎ ለሕይወት በሚሆን ንስሐ እኛን ወደ ቃሉ የሳበን የዘላለም አምላክ እግዚአብሔር ስሙ የተባረከ ይሁን። ወስብሐት ለእግዚአብሔር።